የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ክቡራን ተመልካቾቻችን እንዴት ሰነበታችሁ? በሴቶች መንፈሳዊ፣ ማህበራዊና ስነ ልቦናዊ አውድ ዙሪያ የሚዳስሰው የጉባኤ አንስት መርሃ ግብራችን አሁን ይጀምራል። የዛሬ እንግዳዬ ደግሞ መምህርት እመቤት ምክሩ ይባላሉ። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንዲሁም ደግሞ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ተምረዋል። ከእሳቸው ጋር የህይወት ልምዳቸውን እንዲሁም የትምህርት ቆይታቸውን እያነሳን የምንጨዋወት ይሆናል። ቆይታችሁን ከኛ ጋር አድርጉ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
መምህርት እመቤት እንዴት አሉ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
ዝም ብለን ወደ ጥያቄም ከመግባታችን በፊት እስቲ ራስዎን አስተዋውቁን።
እኔ እመቤት ምክሩ እባላለሁ። የተለያየ ስሞች አሉኝ የምጠራበት። በምኖርበት አካባቢ እማዬ ይባላለሁ። በምማርበት አካባቢ እመቤት ግዕዝ እባላለሁ። እንደዚሁም ደግሞ አንዳንድ ቦታ ለየት ያለ ስም የሚሰጡኝ አሉ። ግን በአብዛኛው የሚታወቀው ስሜ እመቤት የሚለው ሳይሆን በአካባቢ እማዬ ነው የምባለው። በአንድ አንድ ትምህርት ቤት አካባቢዎች ደግሞ እመቤት ግዕዝ ነው የምባለው።
የትዳር ሁኔታውስ ልጆችስ አሉት ወይ? ወደዛ ከመግባታችን
ባለትዳር ነኝ። የሶስት ልጆች እናት ነኝ። እንደዚሁም አምስት የልጅ ልጆች አሉኝ እና በዚህ አይነት ሁኔታ ነው ትዳሬን የመራሁት፣ ህይወቴንም የመራሁት።
እሺ።
በቤተ ክርስቲያን አገልግሎት ረዥም ቆይታ አለኝ። በሰንበት ትምህርት ቤቶች በኮሚቴነት፣ እንደዚሁም ደግሞ በተተኪ እናትነት እና በተለያዩ ነገሮች ቤተ ክርስቲያን ለረዥም ጊዜ ሳገለግል ቆይቻለሁ። አሁንም አገለግላለሁ።
ጥሩ። እንደው ግን ወደ ትምህርቱም ከመግባታችን በፊት እንደው በወቅቱ የነበረው እንደውም ቅርባችን እንደውም የፍልሰታ ጾምም አለና ቀጥታ ወደ ትምህርቱም ከመግባታችን በፊት እንደው በወቅቱ የነበረውን ነገር ዛሬ ካለውም ጋር ለማነጻጸር እንዲመቸን ምን ይመስል ነበረ? የዛኔ በምን መልክ ነበረ ሰዎች ወደ ፍልሰታ ሄዱ የነበረ ወይም የቤተ ክርስቲያን ስርዓቷ ምን ይመስል ነበር? እስቲ እሱን እናንሳ።
እንግዲህ የቤተ ክርስቲያን ስርዓታችን ጠዋት እኔ ቄስ ተማሪ ስለሆንኩ ቄስ ትምህርት ቤት ነው የምሄደው። ሴቶች ሲሄዱ ባዶ እጃቸውን አይሄዱም፣ ምናምን ይዘው ነው የሚሄዱት። ንፍሮውንም ቆሎውንም ዳቦውንም የተገኘውን ነገር ይዘው ይሄዳሉ። እኔ ግን ትምህርት ቤት ስለሚሄድ ባዶ እጄን ነው የሚሄደው። ከትምህርት ቤት መምህራችን ይዘውን ወደ ቤተ ክርስቲያን ይሄዳሉ። ቀደም ብለው እስከ ተወሰነ ጊዜ እንማራለን። ከዛ በኋላ ቤተ ክርስቲያን ወስደውን ግጻዌ እንድናወጣ በዕለቱ የሚነበበው ምንባብ ግብረ ሐዋርያቱን፣ ወንጌሉን፣ መልእክቱን ጠቅላላ ሊነበብ የሚገባውን እናወጣለን። በግብፃዊ እናወጣና ምዕራፍ እናደርጋለን። ከዛ በኋላ ወንዶቹ እዛው ይቆማሉ መምህሩ ጋር፣ እኔ ወደ ሴቶች ይሄዳለሁ። እነዛ ልጆች እዛ ከቄሶቹ ጋር በቄሶቹ መቆሚያ በወንዶች መቆሚያ ይቆሙና ወንጌሉ ሲነበብ፣ መልእክቱ ሲነበብ፣ ግብረ ሐዋርያቱ ሲነበብ ያወጡትን ምዕራፍ ጭንቅላታቸው ላይ አድርገው ይቀርባሉ። አትሮኖስ ናቸው ማለት ነው። እነዛ ልጆች አትሮኖስ ናቸው። ያወጡትን እንደዚህ ጭንቅላታቸው ላይ አድርገው ይቆሙና እላቸው ላይ ይነበባል። ያ ነገር እንደ ትልቅ ጽድቅ፣ እንደ ትልቅ በቃ እንዴ ልበልሽ፣ በጣም ትልቅ ተግባር የሆነ ህንፃ የሰሩ አይነት ወይም ደግሞ የሆነ ትልቅ ትምህርት ቤት የሰሩ አይነት አስመስለን ነው የምናየው በጊዜው። ከዛ በኋላ ይቀደሳል። ከቅዳሴ ውጪ እንሄዳለን፣ መቀመጫ አለን፣ እንቀመጣለን። ንፍሮ የሚያመጣውም እንጀራ የሚያመጣውም ምንም የሚያመጣውም ሱቲ ላይ ይገለብጣል። ሱቲውን ሊቀ ዲያቆኑ እና ረዳት ይዘው ይሄዳሉ። ይባረካል። ተባርኮ ለካህናቱ የተወሰነው ይቀርና ሌላው ለምእመን ይታደላል። እና ለምእመን ሲታደል እንደ ትልቅ በረከት ነው የምናየው። ያንን ነገር እንደ ማንኛውም ተራ እህል አይደለም የምናየው፣ እንደ ትልቅ በረከት ነው የምናየው። እንበላለን። ትንሽም ደግሞ ቤታችን በረከት ተብሎ ይዘን እንሄዳለን። አሁን መምህሩ እኛን ይዘው ሲሄዱ ቀጥታ ትምህርት ቤት ነው የሚሄዱት እሳቸው። በየመንገዱ ላይ ቤታቸው የደረሱ ሰዎች ወደ ቤታቸው ጎራ ይላሉ። መምህሩ ግን ቀጥታ ትምህርት ቤት ይሄዳሉ፣ ያርፋሉ። ከዛ በኋላ ትምህርት የለም። በፍልሰታ እንዳሁኑ ኮርስ የለም፣ ጉባኤ የለም። የምንማረው እዛው ትምህርት ቤት ነው እንጂ እዛው ትምህርት ቤት ወንጌሉን፣ ዳዊቱን የመሳሰሉትን ነገር እንጂ እንደ ዛሬ ጉባኤ ተብሎ ስላሴ ስንት ናቸው፣ ሚስጥራተ ቤተ ክርስቲያናት የሚባሉትን እዛ አይደለም የምንማረው፣ ትምህርት ቤት ነው የምንማረው። ትምህርት ቤት ጊዜ አለው። ማታ እንቆማለን። ልንሄድ ስንል ይነገረናል። ስላሴ ስንት ናቸው? አንድም ሶስትም ናቸው ይባላል። ከዚህ በኋላ የመጨረሻው ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ሃይማኖት ይህ ነው እንላለን። መጨረሻው ላይ ሁለት ልደት ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ሃይማኖት ይህ ነው የመጨረሻው ነው። ከዛ በኋላ ኦ አርድእትየ ይላሉ፣ ተማሪዎቼ ሆይ ማለት ነው። ኦሆ እንላለን፣ አቤት ማለት ነው፣ እሺ ማለት ነው። ፈቀድክሙኑ ለአሐዊር ይሉናል። እወ ፈቀድን እንላለን። ከዛ ሁሩ በሰላም ይሉናል። እየተሯሯጡን ስንወጣ በዕለቱ የተገሰሰውን ግስ እየተነጋገርንበት ነው የምንሄደው፣ እየተቀላለድንበት እየደጋገም ነው የምንሄደው። እንግዲህ ወንድማማቾች ካለንም እዛ ዛሬ እኮ መምህራችን ይሄን አስተማሩን ምናምን በቃ እንደ ትልቅ ነገር ይወራል፣ ይነገራል። ያ ጭንቅላታችን ውስጥ ተጽፎ ይቀራል። ይሄ ነበር
በዘመናዊ ትምህርት ቤት ማለት ነው። አሁን አንዳንድ አብያተ ክርስቲያናት አዎ እኮ በመንግስት ትምህርት ቤት ማለት ነው።
በቄስ ትምህርት ቤት።
በቄስ ትምህርት ቤት ወደ አንደኛ ክፍል ወደ ሁለተኛ ክፍል ከመገባቱ በፊት እንደነበረው ማለት ነው።
ከዛ በፊት
በወቅቱ ሴቶች ግን እንዲሁ መንፈሳዊ ትምህርቱን የመማር ነገር ነበራቸው።
እኔም ስማር አባቴ ጠንካራ በመሆኑ ነው። በጣም ጠንካራ ነበረ። ተጽዕኖ ይፈጥራል። ቄሱም ደግሞ እኔን ይወዱኛል። ትንሽ የመቀበል ነገር ስለማበዛ እቀበላለሁ። ያዘዙኝን የነገሩኝን ስለምቀበል እሳቸውም ቢሆኑ እኔ እንድማር ድጋፍ ያደርጋሉ፣ ጥረት ያደርጋሉ። የነበርኩት ሴት እስከ ጫፍ የደረስኩት እኔ ነኝ። ሶስት ነበሩ። ሁለቱ እንደ ሰረቁ ነገር የሆነ በደል እንደሰሩ ነገር ተደርጎ እንዲወገዱ ተደርገዋል።
ብዙም አልነበሩም በወቅቱ፣
አልነበሩም። እነኛኑም ደግሞ ድጋፍ አላገኙም፣ የመጡትም ድጋፍ አላገኙም። እኔ ቤተሰቤ ነው እና መምህሬም ጭምር አክሊለ ጎሳዬ ይባላሉ። እሳቸውም በሚያደርጉት ድጋፍ ነው የቆየሁት እዛ ውስጥ።
አንዳንድ ነገሮች አሁን ለምሳሌ ቅድም እንዳሉት በፍልሰታ የህፃናቱ ቤተክርስቲያን ሲሄዱ የነበረው ስርዓት ምናምን ካሁኑ እንደው ዘመናዊነት የተጫነው ይመስላል፣ የቀደመው የበረታ ይመስላል። አሁን እርስዎ እንዳነሱት
በአጠቃላይ ይመሩናል፣ ወደ መጥፎ እንዳንሄድ ይመሩ ሴቶቹ ማለት ነው።
ስርዓት በማስያዝ ረገድ ሁሉም እንደ ልጁ አይቶ።
ዛሬ ግን ማንም ምንም ሲሰራ ቢያይ ዝም ብሎ ነው የሚያልፈው። ተው አንተ ይሄ ክርስትና አይደለም የሚል የለም። እነኛ ግን አንተ ኩነኔ እኮ ነው፣ ይሄ ኩነኔ ነው፣ እንዲህ አታድርግ ብለው ስርዓት አስተምረው ይሄዳሉ። ይሄ ቀርቷል። ይሄ በመቅረቱ ሰዎች ቀላል ይመስላቸዋል። እኔ ሳየው ግን ከፍተኛ ከፍተኛ ጉዳት እያመጣ ነው። ሴቶች አያስተምሩም ተባለ። በስመ ሴቶች አያስተምሩም፣ ዝም ብለው እያዩ እየሰሙ ያልፋሉ። በፊት ግን ይታረማል። ይሄ ትክክል አይደለም። ሴት ስትወልድ በዚህ ቀን ጠበል ታስረጫለሽ፣ በዚህ ቀን ታስገርዣለሽ፣ በዚህ ቀን ክርስትና ነው፣ ቅድመ ዝግጅት ይሄን ይሄን ታደርጊያለሽ ብለው እየሄዱ ይናገራሉ፣ ያስተምራሉ። ዛሬ ዝም ምንም ስለማይሰሙ የክርስትና ዕለት እሁድ ነው ክርስትና፣ ልጅ ዝል አድርጎ ይዞ መጥቶ የሁላቸው ክርስትና ሰው በቅዳሴ ሰዓት እስከዚህ ደረጃ ደርሰናል። ዛሬ መልካም ነገር ቢኖርም የእርማት ጊዜ፣ የውይይት ጊዜ፣ የትልልቅ ሴቶች አስተዋጽኦ ነገሮች በመጥፋታቸው ብልሽት እንደተፈጠረ ነው የሚሰማኝ። በእርግጥ ዛሬ መጽሐፍት አሉ፣ soft copy ዎች አሉ። የፈለጉትን ማወቅ ይቻላል፣ መማር ይቻላል። የዛኑ ያህል ደግሞ አዳልጦ ገደል የሚሰድ ብዙ ነገር አለ። ቁጥጥር ያስፈልገዋል።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ ወዴት አለ?
ጥሩ ነው ያነሱት። እንግዲህ ብዙ ጊዜ አሁን ወላጆቻችንም የሚነግሩን ትላንት ላይ የነበረው ነገር የትኛውም ወላጅ ሌላኛውን ልጅ እንደሚቀጣ ነው። ይሄ በቤተ ክርስቲያኑም የነበረ፣ ዛሬ ላይ ደግሞ ዘመናዊነቱ መብዛቱ፣ ግላዊነት መብዛቱ፣ አንዱ የአንዱን ልጅ ለመቆጣት ራሱ ወላጅ ራሱ ፈቃደኛ ያለመሆን ነገር አለና እንደው ለንጽጽር ማንም ሰውም ሲያየው የሚማርበት ነው ብዬ አምናለሁኝ። እና ጥሩ ነው ያነሱት። ያ መነሻ ሆኖት ነው በኋላ ደግሞ ምናልባት ቅድም እንዳነሱት ወላጁም ወደ ቤተክርስቲያን እንዲመጡ እንዲማሩም ያበረታቱት ነበር እና ያ ነው መነሻ የሆኑት ወደ ሰዋስወ ብርሃን ቅዱስ ጳውሎስ መጥተው እንዲማሩ መነሻው ምንድን ነበር የሆነው?
እንግዲህ መነሻዬ ከመጀመሪያውኑ እኔ ሰዋስወ ብርሃን ቅዱስ ጳውሎስ ሲደነቅ እሰማለሁ። ያወራሉ፣ እነከሌ እነከሌ ከቅዱስ ጳውሎስ ተመረቁ እየተባሉ ሲወራ እሰማለሁ። እና ቅዱስ ጳውሎስ የሊቃውንት መፍለቂያ መሆኑን ቀደም ብዬ አውቃለሁ። የሊቃውንት መፍለቂያ ነው፣ ትውፊት ማስቀጠያ ነው፣ ትውልድ ማስቀጠያ ነው። ያንን ስለምሰማ እንዴት ፍቅሩ አለኝ፣ ፍቅሩ አለኝ። እኔ ልማርበትም አልማርበትም የቅዱስ ጳውሎስ መኖር ራሱ ስሙ ራሱ ሰዋስወ ብርሃን ቅዱስ ጳውሎስ ይሄ ራሱ እንዴት ደስ እንደሚለኝ እና እንዴት እንደሚያደርገኝ እንዴት እንደማፈቅረው ባልማርበት እንኳን እንዴት ነው ያጠግበኛል፣ ስሙ ራሱ ያጠግበኛል። እና አንድ ይሄ እንዲቀጥል ትንሽም ቢሆን የኔ እዛ ትምህርት ቤት መሄድ አስተዋጽኦ አለው። ሌላው አንዳንድ ችግሮች አሉ። መስራት እየፈለኩ እንዳልሰራ የታገድኩበት ነገር አለ። ለምን ያ ይሆናል እና ራሴን የማስተካከልበትን ነገር ልፈልግ በማለት፣ ሌላው አንድ ጊዜ ጉባኤ ላይ በ mass media ሲተላለፍ በእናንተ mass media ስለ ሚስጥረ ሥላሴ ለየት ያለ ትምህርት ሰማሁና ይሄንን ትምህርት በደንብ ለማወቅ ወደ ቅድስት ሥላሴ መሄድ ስላስፈለገኝ ቅድስት ሥላሴ ሲሄድ ቅዱስ ጳውሎስም አብሬ ማካሄድ እንዳለብኝ ገባኝ። እና ሌላው ችግሬ ምንድን ነው? ግዕዝ ቤተ ክርስቲያኒቱ ከእግዚአብሔር ጋር የምትገናኝበት፣ ጸሎቷን የምታደርስበት፣ ስርዓተ ቅዳሴዋን የምታቀርብበት፣ ጉባኤ ቤቶችን የምታስተምርበት ቋንቋዋ፣ ብዙ ነገሮችን የምታደርግበት ፍልስፍናዋ፣ ስነ ፈለክ፣ ስነ ህንፃ፣ ብዙ መልካም መልካም ነገሮቿ የተጻፈበት ቋንቋ ለትውልዱ እንዳይደርስ እያጠረ ነው። ከጊዜ ወደ ጊዜ እድሉ እየጠበበና እያጠረ ነው። ይባስ ብሎ ስለ ግዕዝ አስተዋጽኦ ያደርጉ የነበሩ እነ ዶክተር አምሳሉ እና እነ ጌታቸው የመሳሰሉት ትልልቅ ጸሐፊዎች አረፍተ ስጋ ከለላቸው፣ አቆማቸው። እነዚህን ነገሮች ማን አስተዋጽኦ ያድርግ? እነዚህን ሰዎች ማን ይተካ? መተካት ባልችል እንኳን ለምን የራሴን አስተዋጽኦ አላደርግም በሚል ነው። ሌላው ክፍለ ሀገር ሳገለግል ዲያቆንና ቄስ ይቸግራል። ዲያቆንና ቄስ አስተምሮ ለመሾም የባህል ችግሮች አሉ። እከሌ እዛ ሀገር አይሄድም፣ እከሌ እንዲህ ነው ምናምን ብዙ ውስብስብ የባህል ችግሮች አሉ።
እጨነቃለሁ ብዙ ጊዜ። ካህን ይጠፋል፣ ዲያቆን ይጠፋል፣ ቤተ ክርስቲያኖች ዝም ይላሉ፣ ምዕመናን ሃይማኖታቸውን በጣም ይፈልጉታል። በዚህ ጭንቀት መካከል እኔ ለምን ጉባኤ ቤት አልከፍትም? ለራሴ ጉባኤ ቤት ከፍቼ ስራ ያጣ ስንት ቄስ አዋቂ ቄስ አለ፣ መማር የሚፈልጉ ስንት ሰዎች አሉ። ለምን ይሄንን አላደርግም ብዬ እንትን አልኩ። ወደዚህ መጣሁ። የመጣሁበት ጉባኤ ቤት ከፍታለሁ ብዬ አስተዋጽኦ አደርጋለሁ ብዬ ማለት አስተዋጽኦ ለዩኒቨርሲቲዎቹ መቀጠል፣ ቅዱስ ጳውሎስ አሁን ዩኒቨርሲቲ ነው። ለዩኒቨርሲቲዎቹ መቀጠል ትንሽም ቢሆን የኔ አስተዋጽኦ አለው ብዬ፣ ግዕዝን ደግሞ በተቻለ መልኩ አቅሜ በፈቀደ ወደ ትውልዱ አእምሮ ውስጥ ለማስገባት እና እነኝህን በማሰብ ነው ወደ ቅዱስ ጳውሎስና ወደ ቅድስት ሥላሴ የሄድኩት።
ምን ነበረ በዛስ የተማሩት? በሰዋስወ ብርሃን ቅዱስ ጳውሎስ ምን ነበረ የወሰዱት ትምህርት?
በሰዋስወ ብርሃን ቅዱስ ጳውሎስ ስነ መለኮት ነው የተማርኩት። ሲጠቃለል ማለት ነው። ሲጠቃለል ስነ መለኮት ነው የተማርኩት። ግን ዝርዝር ጉዳዩን ስናየው ብዙ ነው። ተማሪዎችን በተመለከተ አብረኝ የሚማሩትን ማለት ነው የሆነ ደረጃ ድረስ የደረሱ ናቸው። መምህራኑን በተመለከተ ስናይ ጉባኤ ቤት የቆዩ ናቸው። የስራ ልምድ ያላቸው ናቸው። የተሻለ አስተሳሰብ ያላቸው ናቸው። እነኚህ ሰዎች ሲያስተምሩኝ የሆነ ነገር ትምህርቱን ብቻ ሳይሆን ከነሱ የስራ ልምድ፣ ከነሱ አገላለጽ፣ ከነሱ አካሄድ የምወስደው ነገር አለኝ። በዛ ላይ ግንኙነት፣ መወያየት ለዛሬ ለትምህርቱ ብቻ ሳይሆን ትምህርቱን አልፎ ላለው ነገር የሚያገለግሉ ነገሮች እዛ አግኝቻለሁ። የሚያበረታቱኝ ተማሪዎችና የሚያበረታቱኝ መምህራን አግኝቻለሁ። በቅድስት ሥላሴም እንደዚሁ በጣም የሚደንቅ ድጋፍ አግኝቻለሁ። በመምህራን አይዞሽ፣ በርቺ፣ አለንልሽ የሚሉ ብዙ መምህራን ነበሩ። ተማሪዎችም እንደዚሁ ነበሩ። በአንዳንድ ችግር አገኘሁበት ወንበር ላይ ስለማልቀመጥ ረውጠው ወንበር የሚያመጡልኝ ነበሩ። ቀጥታ የቅርብ ድጋፍ የሆኑ እንደ ወንድሞቼ የምላቸው፣ እህቶቼ የምላቸው፣ አባቶቼ የምላቸው ሰዎች አግኝቻለሁ። አሁን ትምህርቱን ብቻ አይደለም ያገኘሁት፣ ትምህርቱን ብቻ አይደለም እና ልሳነ ግዕዝ እነዚህን የተማርኩት። ይሄ ብቻ ይሄ አጠቃላይ ስሙ ነው እንጂ ከዚህ ባለፈ ብዙ ነገር አግኝቻለሁ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ለግዕዝ ያሉትን ፍቅርም እግረ መንገድ እያየው ነው እና ምን ነበረ ግዕዝን እንዲወዱ ወይም ደግሞ የግዕዝ ጽሁፎችን እንዲያነቡ ያደረጉት ምንድን ነው?
እንግዲህ ቤተሰቤ አንድ እምነት ነበረው። በጊዜው የነበረው የኔ ቤተሰብን ብቻ ሳይሆን በጊዜው የነበረው ሂደት ነው። አንድ ክርስቲያን ልጅ ወልዶ 4 ዓመት 4 ወር 4 ቀን ሲሆነው ሴት ወንድ ምን ሳይባል አትብ ገጽ ኩለንታዬ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ ብሎ ስመ አምላክ መጥራት አለበት። ይጠራል። ከጠራ በኋላ ማታ ማታ የቻሉ ይማራሉ፣ የቃል ትምህርት ይማራሉ፣ ያልቻሉም ይተውታል። ይሄ ግን እንደ ትልቅ በረከት ይታያል እና እንደ ትልቅ በረከት ስለሚታይ እና ቤት ውስጥ ግዕዝ ስለሚነጋገሩ እንዲህ በጣም አዋቂ የመሰልኩ የሆንኩ የመሰለኝ ያንን ነገር ለማድረግ ጥረት አደርግ ነበረ፣ ግዕዙን ለማወቅ ማለት ነው። እንደገና ቄስ ትምህርት ቤት ስገባ የቄሱ መምህር ሁሩ ሁሩ በሰላም እያሉ የሚናገሩት ቃል ጆሮ ውስጥ ስለገባና ስለተቀረጸ ያቺ ሁሩ በሰላም ትልቅ ነገር መስላኝ የቤት ሄጄ ሁሩ በሰላም ምናምን እያልኩኝ ቀጠልኩ። እንደዛ እያለ እንደዛ እያለ ፍቅሩ እያደረብኝ እየቀጠልኩ መጣሁ።
በሰዋስወ ብርሃን ቅዱስ ጳውሎስ ምን ያህል ነበራችሁ? ሴቶች ብዙ ነበራችሁ?
በሰዋስወ ብርሃን ቅዱስ ጳውሎስ የነበርነው በእኔ እንትን ማለት ነው። በእኔ ክፍል የተለያዩ እንትኖች አሉት። በእኔ ክፍል እኔ ብቻ ነኝ፣ ሌላ የለም። በቅዱስ ጳውሎስ በቅድስት ሥላሴ ግን እኔ ባለሁበት ስድስት ነን ያለ ነው። ስድስት ነን። ስድስታችንም ያው ተመርቀናል።
ከማነስ የተነሳ ወይም ደግሞ ሴቶች ከመሆናቸው የተነሳ የሚገጥሙ ተግዳሮቶች ነበሩ ወይ? በትምህርት አሰጣጡ ምን ይመስላል?
ተግዳሮት አለ የሚባልበት ቦታ አለ። እኔ ባለሁበት ተግዳሮት አልነበረም። ለምን? የምማረው ትምህርት ተግዳሮትን የሚፈጥር አይደለም። ለምሳሌ እኔ ኮርስ እሰጣለሁ፣ ሰዎች እንትን እያልኩ ማለት ነው። ሰዎች እያስመጣሁ፣ መምህራን እያስመጣሁ ኮርስ እሰጣለሁ ለካህናት ማለት ነው። አንዳንድ ጊዜ አልገኝም። ስለ ሚስጥረ ክህነት እነሱ ይሄ ሚስጥር ነው ብለው ለይተው በሚማሩት ትምህርት ላይ እኔ ወደ ውጭ ነው የምወጣው፣ እወጣለሁ። በቃ ስርዓት ነው። ያንን እኔ አልሰማም። ያዘጋጀሁት እኔ ነኝ። ካህናቱ ይማራሉ። ዛሬ እንዲህ እንዲህ አይነት ሚስጥር ነው ሲባል እኔ ውጭ ነኝ።
እንዲወጡ ያደርጋሉ ወይስ እርሶ?
ራሴ ነኝ የምወጣው፣ ራሴ እወጣለሁ። ለምን ሲጨነቅ አያለሁ፣ ተማሪው ሲጨነቅ አያለሁ፣ አስተማሪው ሲጨነቅ አያለሁ እና እጠይቃለሁ። ምንድን ነው ዛሬ የምታስተምረው ይሄ ሲለኝ እወጣለሁ። የሚከለከሉ ነገሮች አሉ። እነኛ ነገሮች ተግዳሮት ናቸው ወይስ አይደሉም? እኔ አልወስንም። ይሄን ወሳኝ አይደለም።
ምናልባት ይሄ ከትውፊቱም የተነሳ ከእሱ ጋር ተያይዞ
እንደዛ እንደዛ ነገሮች አሉ። በእርግጥ መስራት የምንችለውን እንዳንሰራ ተደርገናል። በጠረጴዛ ዙሪያ በመወያየት፣ በመንገድ ላይ በመወያየት በጣም ደስ የሚያሰኘኝ ብዙ ስራ የሰራሁበት ጊዜ ነው። በማስተማሩም በመማሩም በጣም ብዙ ነገሮችን ያየሁበት ነው። ከዚህ በፊት የማላውቃቸውን ነገሮች ያወቅኩበት፣ አዲስ አስተሳሰብ እንዲኖረኝ፣ ከፍ ያለ እሳቤ እንዳስብ ያደረገኝ ነው የቆየሁበት። ትንሽ ምንድነው ያጋጠመኝ አንዳንድ ችግር ከትምህርት ቤቱ ውጪ፣ ከዩኒቨርሲቲ ውጪ በራሴ ኑሮ ላይ በተከሰተ ጫና ያሰብኳቸው ነገሮች ሙሉ በሙሉ ሊሳኩ አልቻሉም።
አዎ፣ አሁን ብዙ ጊዜ ልክ ነው። አሁን እኮ በቤተሰብም ደረጃ ሴቶች ልጆቻቸውን በመምራት፣ በማስተማር፣ መንፈሳዊውን ነገር እንዲከተሉ በማስያዝ ከወንዶች ይልቅ፣ ከአባቶች ይልቅ እናቶች የተሻለ ድርሻ አላቸው። ከዛ ውጪ ደግሞ እንዳሉት አሁን በጠረጴዛ ዙሪያም ሊሆን ይችላል። አውደ ምሕረት ላይ ማስተማር እንዳይመስል ለማጥራት ያህል ብዬ ነው ማስተማር የተከለከለው የትኛውን ነው ያልኩት። ከአውደ ምሕረት ውጪ በማስተማር ረገድ የተከለከለም ስላልሆነ እንደው ተመልካችም አጥርቶ እንዲያስበው ነው። የተከለከለ ሲባል ከጊዜ ጊዜ እየመጡ ያሉ ነገሮች በተለይ ፌሚኒዝምን ተከትሎ ሴቶች ማስተማር አለባቸው የሚለውንም ነገር ቤተክርስቲያኗም አትደግፈውም ስለሆነ እንደዛ እንዳይመስል ከማንሳት ረገድ ነው። በምንችለው ሴቶችም ሆነን መስራት ስንችል ተከልክለናል የሚሉት ነገር ካለ እግረ መንገድ እያጠራን እንድንሄድ ብዬ ነው።
አውደ ምሕረት ላይ እዘምራለሁ። ታቦት ሲወጣ ታቦት አጅባለሁ፣ እዘምራለሁ።
ልክ ነው። አሁን መጽሐፍ ቅዱስን ስለሚከተል ነው። ለምሳሌ ሙሴ እህት ዘመረችም ስለሚል ያው ብሉይ ኪዳን ራሱም ያመጣታል። ሴት ናት ዘማሪ ሆና የመጣችው።
ሐዲስ ውስጥም አለ።
አለ ዘማሪ ሴቶች ይሄን ይፈቅደዋል። ያው ከማስተማር አንጻር በተለይ አውደ ምሕረት ጌታን ተከትሎ ሐዋርያቶች ናቸው አብረው የሚከተሉት ወይም ደግሞ ዞራችሁ አስተምሮ ዓለምን አለ ብሎ ሲያመጣ ሐዋርያትን ነው፣ ሴቶችን አብሮ አልመለመለም እና ይህንን ትውፊት ተከትላ ቤተ ክርስቲያን አውደ ምሕረቱን አትፈቅደውም። በትምህርት ቤት አሁን በሰንበት ትምህርት ቤት እንዳሉት ሴቶች መድረክ ላይ ሆነው የሚዘምሩባቸው ይታያሉ። አሁንም ያለ ነው። ምናልባት አንዳንድ ያልተፈቀዱት የተፈቀዱ እንዳይመስል ከማለት ከማጥራት አንጻር ነው። አሁን አውደ ምሕረት ላይ ቢያስተምሩ ትክክል አይደለም የሚለው የቤተ ክርስቲያኒቱ ትውፊትም ራሱ የተከለከለ ስለሆነ ነው። ምናልባት አሁን ይሄ ሀዘን ላይም ቁጭ ብሎ ተሰብስቦ በማስተማር ሴቶች ያስተምራሉ። ጎናቸው አጠገባቸው ያሉትን ይመክራሉ፣ ያስተምራሉ። የተማሩትን ሊያሳውቋቸው ይችላሉ። ግን በሀዘንም ሆኖ ምናልባት ወንዶች ባሉበት ካህናት ኖረው ሌሎች ኖረው የማስተማሩ ነገር አሁንም እንዲሁ ትውፊቱ የሚከለክለው ነገር ያለም ስለሚመስለኝ ነው።